አርዕስተ ዜና። የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን የመቁረጫ ነጥብ ይፋ አደረገ። የአማራ ክልል መንግስት ብሔር ተኮር ጥቃቶችና የጅምላ ግድያዎችን ጨምሮ በህልውናችን ላይ ጋሬጣዎች ተደቅነዋል አለ። በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ተማሪዎች በፈጠሩት ረብሻ ጉዳት መድረሱን ተማሪዎች ተናገሩ። ነጻነትና እኩልነት ፓርቲ ጠቅላላ ጉባኤውን ከ2 ሳምንት በኋላ ሊያካሂድ ነው። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የመጋቢት 5 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ የምናደርስ ይሆናል። ሰላማዊት ወንዶሰን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን የመቁረጫ ነጥብ ይፋ አደረገ። የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን የወሰዱ ተማሪዎችን የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ ያደረገ ሲሆን፣ ይህንን አስመልክቶ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በዛሬው ዕለት መግለጫ ሰጥተዋል። ውጤቱ ይፋ የተደረገው በሁለቱም ዙር ፈተናውን ለወሰዱ ተማሪዎች መሆኑንም ሚኒስተሩ አሳውቀዋል። ራሂል አንሙት።
የትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተናን የወሰዱ ተማሪዎችን የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ ያደረገ ሲሆን፣ ይህን አስመልክቶ የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ በዛሬው ዕለት መግለጫ ሰጥተዋል። በተለያዩ የጸጥታ ምክንያቶች ሲራዘምና ሲስተጓጎል የነበረው በሁለት ዙር የተሰጠው የ2013 ዓ.ም የ12ኛ ክፍል የመልቀቂያ ፈተናን የወሰዱ ተማሪዎች የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ ተደርጓል። በዚህም መሰረት በመጀመሪያው ዙር የተፈተኑ የተፈጥሮ ሳይንስ መደበኛ ተፈታኞች ከሲቪክስ የፈተና ውጤት ውጪ ከ600 ባገኙት ውጤት መሰረት በመንግስት ዩኒቨርሲቲዎች ለመማር ለወንድ 363 እንዲሁም ለሴት 351 የማለፊያ ነጥብ ተቆርጦለታል። በተመሳሳይ በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደሮች አካባቢዎች ላሉ መደበኛ ተፈታኞች ከሲቪክስ የፈተና ውጤት ውጪ ከ600 ባገኙት ውጤት መሰረት ለወንድ 351 እና ለሴት 339 ማለፊያ ነጥብ መሆኑም ትምህርት ሚኒስቴር ገልጿል። በመጀመሪያው ዙር ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 300 እንዲሆን የተወሰነ ሲሆን፣ በተፈጥሮ ሳይንስ የግል ተፈታኞች ማለፊያ ነጥብ 380 ሆኖ የተቆረጠ ሲሆን፣ ይህም በተመሳሳይ ከ600 በተገኘ ውጤት መሰረት መሆኑ ነው የተገለጸው። በመጀመሪያው ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል በተመሳሳይ ከ600 በተገኘው ውጤት መሰረት የተፈጥሮ ሳይንስ መቁረጫ ነጥብ 300 ሆኗል። በመጀመሪያው ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል በተመሳሳይ ከ600 በተገኘው ውጤት መሰረት የተፈጥሮ ሳይንስ መቁረጫ ነጥብ 300 ሆኗል። በመጀመሪያው ዙር ለማህበራዊ ሳይንስ መደበኛ ተፈታኞች ከሲቪክስና ከኢኮኖሚክስ የትምህርት አይነቶች ውጪ ከ500 በተገኘው ውጤት መሰረት የማለፊያ ነጥብ ለወንድ 264 እንዲሁም ለሴት 254 ሆኗል። በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች በተመሳሳይ ከሲቪክስና ከኢኮኖሚክስ የትምህርት አይነቶች ውጪ ከ500 በተገኘው ውጤት መሰረት ለወንድ 254 ለሴት 250 ማለፊያ ነጥብ ሆኗል። በተመሳሳይ ከ500 በተገኘው ውጤት መሰረት በማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 250 ሲሆን፣ በማህበራዊ ሳይንስ የግል ተፈታኞች ለሁለቱም ጾታዎች የማለፊያ ነጥብ 280 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 250 የተደረገ ሲሆን፣ ይህም ከሲቪክስና ከኢኮኖሚክስ የትምህርት አይነቶች ውጪ ከ500 ከተገኘ ውጤት መሆኑን የትምህርት ሚኒስቴር መረጃ ያመለክታል። የ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና በሰሜኑ ጦርነትና በሌሎች የጸጥታ ችግሮች ሳቢያ በሁለት ዙር መሰጠቱ የሚታወስ ሲሆን፣ በዚህም መሰረት በሁለተኛው ዙር ፈተናውን የወሰዱ ተማሪዎች ውጤት በሙሉ ከ700 በተገኘ ውጤት መሰረት መሆኑም ተገልጿል። በዚህም መሰረት በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423 ለሴት 409 እንዲሆን ተወስኗል። በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 410 ለሴት 396 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 350 ሲሆን፣ በተፈጥሮ ሳይንስ የግል ተፈታኞች ማለፊያ ነጥብ 443 መሆኑንም የሚኒስትሩ መረጃ አመላክቷል። በሁለተኛው ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ 350 መሆኑም ተነግሯል። ለሁለተኛ ዙር ተፈታኞች ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ከ700 በተገኘ ውጤት መሰረት ለወንድ 317 እና ለሴት 305 ተደርጓል። በሁለተኛው ዙር የተፈተኑ በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 305 ለሴት 300 ማለፊያ ነጥብ ሆኖ ተወስኗል። በተመሳሳይ ለሁለተኛ ዙር ተፈታኞች ለማህበራዊ ሳይንስ መስማት ለተሳናቸው ሁሉም ጾታዎች ማለፊያ ነጥብ 300 መሆኑንና በማህበራዊ ሳይንስ ድጋሜ ተፈታኞች ለሁሉም ጾታ የማለፊያ ነጥብ 335 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 300 መሆኑም ተገልጿል።
የአማራ ክልል መንግስት ብሔር ተኮር ጥቃቶችና የጅምላ ግድያዎችን ጨምሮ በህልውናችን ላይ ጋሬጣዎች ተደቅነዋል አለ። ብሔር ተኮር ጥቃቶችና የጅምላ ግድያዎች እንዲሁም የንብረት ዘረፋዎች፣ ተፈናቃይነት፣ ያልተቋጨው የህወሓት ወረራና ያስከተለው ሰብአዊና ቁሳዊ ውድመቶች ዛሬም በህልውናችን ላይ የተደቀኑ ጋሬጣዎች ናቸው ሲል የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ አስታውቋል። በሌላ በኩል በክልሉ ምስራቅ ጎጃም ዞን ማቻካል ወረዳ ቢያንስ 5 የፋኖ አባላት መገደላቸውን ነዋሪዎች ለአባይ ሚዲያ በስልክ ተናግረዋል። ኃይለማርያም ተገኝ ዝርዝሩን ያቀርባል።
የአማራ ክልል መንግስት ኮሚኒኬሽን ቢሮ ባወጣው መግለጫ ብሔር ተኮር ጥቃቶችና የጅምላ ግድያዎች እንዲሁም የንብረት ዘረፋዎች፣ ተፈናቃይነት፣ የህወሓት ወረራና ያልተቋጨው ጦርነትና ጦርነቱን ተከትለው የደረሱብን ሰብአዊና ቁሳዊ ውድመቶች ዛሬም በህልውናችን ላይ የተደቀኑ ጋሬጣዎች ናቸው ብሏል። ውጫዊ መነሻ ምክንያት ካላቸው ጋሬጣዎች ባለፈ በፋኖ ስምና ጥላ ስር ተከልለው የራስን ህዝብ ሰላምና ጸጥታ የመንሳት ቤት ወለድ ጋሬጣ ለመጨመር የሚደረጉ እንቅስቃሴዎች እየተበራከቱ ይገኛሉ ሲል ቢሮው በመግለጫው ጠቅሷል። የክልሉ መንግስት በመግለጫው ፋኖነት የምንኮራበት የአባቶቻችን የተጋድሎ እሴት መሆኑን ደግመን ደጋግመን የገለጽን ቢሆንም ውስጣዊ አንድነታችንን መስበሪያ መሳሪያ አድርገው ለመጠቀም የሚሯሯጡ የውጭ እጆች መኖራቸውን መዘንጋት የለብንም ነው ያለው። መግለጫው አክሎም በሰከነ መንገድና በመደማመጥ ያጋጠሙትን ፈተናዎች በማረም መንቀሳቀስ እንደሚገባም አሳስቧል። ለኑሮ ውድነት ምክንያት ከሆኑ ሌሎች ጉዳዮች ባሻገር በውስጣችን የሚገኙ ጥቂት ነጋዴዎች የሚፈጽሙት የንግድ አሻጥር መፋፋም ሌላኛው ከራሳችን በራሳችን ላይ የተደቀነ ጋሬጣ ነው ሲልም የክልሉ መንግስት በመግለጫው ጠቅሷል። ይህ በእንዲህ እንዳለ በክልሉ ምስራቅ ጎጃም ዞን ማቻከል ወረዳ ቢያንስ 5 የፋኖ አባላት በጸጥታ ኃይሎች መገደላቸውን የዓይን እማኞች ለአባይ ሚዲያ በስልክ ተናግረዋል። የአካባቢው ነዋሪዎች ያደረሱንን መረጃ ለማጣራት የወረዳው ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ እሱ ባለው ደስ ይበለውን በስልክ የጠየቅናቸው ሲሆን በጉዳዩ ላይ የተጠቃለለ መረጃ እንደሌላቸው ገልጸዋል። በአማራ ክልል የተለያዩ አካባቢዎች የመንግስት የጸጥታ ኃይሎች የፋኖ አባላትን ትጥቅ ለማስፈታት እርምጃ እየወሰዱ ነው ቢባልም ፋኖን ትጥቅ እያስፈታ ነው መባሉን ያስተባበለው የክልሉ መንግስት ነገር ግን በፋኖ ስም የሚንቀሳቀሱ ባላቸው የጥፋት ኃይሎች ላይ እርምጃ እንደሚወስድ ገልጿል። ከሰሞኑ በምስራቅ ጎጃም ዞን ሞጣ ከተማ በተፈጠረ ግጭት 4 የጸጥታ ኃይሎችና 2 የፋኖ አባላት ሕይወት ማለፉን የከተማ አስተዳደሩንና የአካባቢው ነዋሪዎችን ዋቢ አድርገን መዘገባችን ይታወሳል። የዞኑ አስተዳደር ፋኖን መሳሪያ ለማስወረድና እንዳይደራጅ እቅድ እንዳለው ተደርጎ በማህበራዊ ሚዲያ ሐሰተኛ መረጃ ተሰራጭቷል ያሉት የዞኑ አስተዳዳሪ አቶ አብርሃም አያሌው ፋኖ ትጥቅ እንዲያወርድ እንደ ክልል መመሪያ ባልወጣበት ሁኔታ አስተዳደሩ ከክልሉ ሕግና አሰራር ያፈነገጠ ተግባር ሊሰራ አይችልም ብለዋል። አስተዳዳሪው አክለውም ፋኖ ሀገራዊ ጥሪ በተላለፈበት ጊዜ ሀገር ለማዳን በመትመም ሕይወቱን መስዋዕትነት አድርጓል ያሉ ሲሆን ዞኑ ፋኖን ትጥቅ ለማስፈታት እንቅስቃሴ እያደረገ ነው መባሉን አጣጥለዋል። በወቅቱ የተፈጠረው ግጭት የዞኑ አስተዳደር ፋኖን መሳሪያ ሊያስወርድና እንዳይደራጅ ሊያደርግ ነው ከሚል ሐሰተኛ መረጃ ጋር የሚገናኝ ነው ያሉት አቶ አብርሃም አያሌው የተፈጠረው ግጭት ተጣርቶ አጥፊዎች ተጠያቂ እንደሚደረጉ ገልጸዋል።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ራሂል አንሙት መረጃዎችን ያቀርባሉ። ተከታትለን እንመለስ።
ነጻነትና እኩልነት ፓርቲ ጠቅላላ ጉባኤውን ከ2 ሳምንት በኋላ ሊያካሂድ ነው። ነጻነትና እኩልነት ፓርቲ ነእፓ ከምስረታው በኋላ የመጀመሪያ የሆነውን መደበኛ ጠቅላላ ጉባኤውን ከ2 ሳምንት በኋላ የሚያካሂድ ሲሆን በዚሁ ጠቅላላ ጉባኤው የፓርቲውን የመተዳደሪያ ደንብ ያሻሽላል፣ አዳዲስ የማዕከላዊና ስራ አስፈጻሚ ኮሚቴ አባላትንም እንደሚመርጥ ተገልጿል። ፓርቲውን ወደ አዲስ ምዕራፍ ያሻግረዋል የተባለለት ጠቅላላ ጉባኤው የሚካሄደው መጋቢት 18 ቀን 2014 ዓ.ም መሆኑን ነእፓ አስታውቋል። ነእፓ ጠቅላላ ጉባኤውን የጠራው በፓርቲው መተዳደሪያ ደንብ መሰረት በ3 ዓመት አንድ ጊዜ ጠቅላላ ጉባኤን የማካሄድ ግዴታውን ለማሟላት መሆኑን የፓርቲው ጽህፈት ቤት ኃላፊ አቶ ኑር ወለላ ለኢትዮጵያ ኢንሳይደር ተናግረዋል። ብሔራዊ ምርጫ ቦርድ ባወጣው መግለጫ ነእፓን ጨምሮ 26 የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑ ቀነ ገደብ መሰጠቱ ይታወሳል። በአዲስ አበባ ህገወጥ የመታወቂያ ስርጭትን ለመከላከል በ5 ክፍለ ከተሞች የዲጂታል መታወቂያ መሰጠት ተጀመረ። በአዲስ አበባ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የሚታመንበት የዲጂታል መታወቂያ በ5 ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታውቋል። በአራዳ፣ በቦሌ፣ በየካ፣ በጉለሌና በአዲስ ከተማ ክፍለ ከተማ ህገወጥ የመታወቂያ ስርጭትና አሰራርን ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎቹ በኩል ሙሉ ለሙሉ መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መላክ መኮንን ለአዲስ ማለዳ ገልጸዋል። በአዲስ አበባ በህገወጥ መንገድ መታወቂያ በማዘጋጀት ከተማ ውስጥ የተለያዩ ወንጀሎች ሲፈጸሙ መቆየታቸው ይታወሳል። በኢትዮጵያ አማካኝ የመኖሪያ ዕድሜ ምጣኔ ማደጉ ተገለጸ። የህብረተሰብ ጤና ኢንስቲትዩት ብሔራዊ የጤና መረጃ አስተዳደር ቅመራና ትንተና ማዕከል እንዳስታወቀው በኢትዮጵያ 45 የነበረው አማካኝ የመኖሪያ ዕድሜ ምጣኔ ወደ 69 ማደጉን ገልጿል። ኢንስቲትዩቱ በኢትዮጵያ የመጀመሪያ የሆነውን የጤና አትላስ ይፋ ባደረገበት ወቅት በኢትዮጵያ እንደ አውሮፓውያኑ አቆጣጠር በ1980 አማካኝ የመኖሪያ ዕድሜ ዘመን 45 ዓመት የነበረው በ2019 ወደ 69 ዓመት ማደጉን አስታውቋል። እንደ አውሮፓውያኑ አቆጣጠር በ1990 ከ100 ሺህ ሰዎች የነበረው 2390 የሞት መጠን ወደ 994 ዝቅ ማለቱም ነው የተመላከተው። የብሔራዊ የጤና መረጃ ማደራጃና ማጠናከሪያ ማዕከል አማካሪ ዶክተር አወቀ ምስጋናው እንደተናገሩት የጤና አትላሱ በሀገሪቱ የተከሰቱ የጤና ችግሮችን የሚያመላክት ሲሆን መረጃን ለማግኘትና ለመለዋወጥ የሚያስችል በመሆኑም ችግሮችን ይፈታል ብለዋል። እስከ መጪው ዓርብ በሚቆየው ጉባኤው በኢትዮጵያ የጤና መረጃ ስርዓት ትብብር በሚጠናከርበት ሁኔታ ዙሪያ ምክክር ይካሄዳል። አዲስ አበባ ዩኒቨርሲቲ የወሎ ዩኒቨርሲቲን መልሶ ለማቋቋም የሚውል 33 ሚሊዮን ብር ድጋፍ አደረገ። አዲስ አበባ ዩኒቨርሲቲ ለወሎ ዩኒቨርሲቲ መልሶ ማቋቋሚያ የሚውል 20 ሚሊዮን ብርና 13 ሚሊዮን ብር የሚያወጡ የአይነት ድጋፎችን ማድረጉን አስታውቋል። በሰሜኑ የሀገሪቱ ክፍል በነበረው ጦርነት የተጎዱ የትምህርት ተቋማትን መልሶ ለማቋቋም 10 ዩኒቨርሲቲዎች በጋራ በመሆን መልሶ ለማቋቋም በጋራ እየሰሩ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ገልጸዋል። ድጋፉን የጫኑ ተሽከርካሪዎች በዛሬው ዕለት ወደ ስፍራው እንደሄዱና 6 ሚሊዮን ብር የሚያወጡ ድጋፎችን በቀጣዮቹ ቀናት ወደ ስፍራው እንደሚያመሩም ጠቁመዋል። ዩኒቨርሲቲው በገንዘብ ሚኒስቴር በኩል ለወሎ ዩኒቨርሲቲ ድጋፍ የሚውል 20 ሚሊዮን ብር የገንዘብ ድጋፍ ማድረጋቸውንም ነው ፕሮፌሰር ጣሰው የገለጹት። አዲስ አበባ ዩኒቨርሲቲ ድጋፉን ማድረጉ የወሎ ዩኒቨርሲቲ መልሶ እንዲቋቋምና የመማር ማስተማር ስራው በአግባቡ እንዲከናወን እንደሚረዳውም ጠቁመዋል።
በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ተማሪዎች በፈጠሩት ረብሻ ጉዳት መድረሱን ተማሪዎች ተናገሩ። የዓይን እማኝ የሆኑ የዩኒቨርሲቲው ተማሪዎች ስለ ሁኔታው ለአባይ ሚዲያ ሲያስረዱ በዩኒቨርሲቲው የተፈጠረው ችግር የብሔርና የፖለቲካ ይዘት አለው ብለዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በዩኒቨርሲቲው የጸጥታ ችግርና ግጭት ለመፍጠር ሞክረዋል የተባሉ ተማሪዎች በቁጥጥር ስር መዋላቸውን ገልጸዋል። የሀሰን አራጋውን ዘገባ ፍቅርተ ከበደ ታቀርባለች። ተከታትለን እንመለስ።
በሀገሪቱ የመጀመሪያ ከፍተኛ የትምህርት ተቋም የሆነው የቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲና የአሁኑ የአዲስ አበባ ዩኒቨርሲቲ ሰሞኑን የጸጥታ ችግር ያንዣበበበት ሆኖ ሲሰነብት፣ ትላንት ሌሊቱን ደግሞ ተማርን ከሚለው አካል የማይጠበቅ ክስተትን አስተናግዷል። በዩኒቨርሲቲው ዋና ግቢ ማለትም 6 ኪሎ ካምፓስ ትላንት መጋቢት 4 ቀን 2014 እኩለ ሌሊት አካባቢ ተማሪዎች በፈጠሩት ሁከት ምክንያት ዩኒቨርሲቲው ውስጥ ከፍተኛ ውጥረት ተፈጥሮ እንደነበርና ችግሩ ለሰዓታት ከቁጥጥር ውጪ ወጥቶ እንደነበር የአይን እማኝ የሆኑ ተማሪዎች ለአባይ ሚዲያ ተናግረዋል። ተማሪዎቹ ስለ ሁኔታው ለአባይ ሚዲያ ያስረዱ ሲሆን የካቲት 23 ቀን 2014 ረቡዕ ዕለት ከተከበረው የአድዋ ድል ክብረ በዓል አንድ ቀን በፊት ጀምሮ ዩኒቨርሲቲ ውስጥ ውጥረት ተፈጥሮ ነበር። ትላንት ሌሊት ግን ብዙዎችን ያስደነገጠ ክስተት ተፈጥሮ በተማሪዎች መካከል አካላዊ ግጭት በመፈጠሩ ጉዳት ደርሷል ብለዋል። በዩኒቨርሲቲ ውስጥ የተፈጠረው ግጭት የብሔርና የፖለቲካ ይዘት እንዳለው ለአባይ ሚዲያ ያረጋገጡት ተማሪዎች ከሳምንት በፊት ጀምሮ ይህ አይነት ችግር ሊከሰት እንደሚችል የሚጠቁም ውጥረት እንደነበር ጠቅሰዋል። የፖለቲካና የብሔር መልክ ያለው ይህ የተማሪዎች የእርስ በእርስ ግጭት ትላንት ሌሊት በተማሪዎች ዘንድ ከፍተኛ መደናገጥ መፍጠሩን ለአባይ ሚዲያ የተናገሩት የአዲስ አበባ ዩኒቨርሲቲ ተማሪዎች በተፈጠረው ግጭት ቁጥራቸው ቀላል የማይባል ተማሪዎች ጉዳት እንደደረሰባቸው በመጠቆም የተጎጂዎችን ቁጥር ከመግለጽ ተቆጥበዋል። በተፈጠረው ግጭት ተማሪዎች ላይ ከባድና ቀላል ጉዳት መድረሱንም የተናገሩ ሲሆን በተለይም የጸጥታ መደፍረሱን ለማረጋጋት በዩኒቨርሲቲው ቅጥር ግቢ ተገኝተው እርምጃ የወሰዱት የፖሊስ አባላት ተማሪዎች ላይ ድብደባ መፈጸማቸውን የአይን እማኞች ለአባይ ሚዲያ ተናግረዋል። ከ10 ቀን በፊት ገደማ ሌሊት ላይ ለጊዜው ማን እንደበተነው ባልታወቀ ወረቀት ላይ የኦሮሞን ሕዝብ የሚሳደቡ፣ የኦሮሞ ማንነትን የሚያንቋሽሹና ኦሮሞ ተኮር ፖለቲካዊ ዘለፋዎች መልእክት ተሰራጭተው እንደነበር ያስታወሱት ተማሪዎች ይህ በኦሮሞ ተወላጅ ተማሪዎች ዘንድ ከፍተኛ ቁጣን ፈጥሮ እንደቆየም አስታውሰዋል። የኦሮሞ ተወላጅ ተማሪዎች ይህንን መልእክት የአማራ ተማሪዎች ናቸው ያሰራጩት የሚል እምነት እንዳደረባቸውና ሰሞኑን የጎንዮሽ ዛቻዎችና ማስፈራሪያዎች በአማራ ተወላጅ ተማሪዎች ላይ እንደነበር፣ ይህም ችግሩ መባባሱን አመላካች መሆኑን አብራርተዋል። ግጭቱ ትላንት ሌሊት ከተፈጠረ በኋላ የፌዴራልና አዲስ አበባ ፖሊስ አባላት የማረጋጋትና ተማሪዎቹን የመበተን ስራ መስራታቸውን የገለጹት ተማሪዎች ፖሊሶች በወሰዱት እርምጃም ተማሪዎች ላይ ቀላልና ከባድ ጉዳት መድረሱን አስረድተዋል። የአዲስ አበባ ዩኒቨርሲቲ በበኩሉ ተማሪዎች የጸጥታ ችግር መፍጠራቸውን ገልጿል። በአዲስ አበባ ዩኒቨርሲቲ ውስጥ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር ውለዋል ሲሉ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተናግረዋል። የጸጥታ ሁኔታውን ለማረጋጋት ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ ነው ሲሉም ፕሮፌሰር ጣሰው ተናግረዋል። ፕሮፌሰር ጣሰው አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ዩኒቨርሲቲው አስታውቋል።
ውድ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአምነስቲ ኢንተርናሽናልን ዓለም አቀፍ የሰብአዊ መብት ሽልማት አሸነፈ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የአምነስቲ ኢንተርናሽናል የጀርመን ቅርንጫፍ በአስቸጋሪ ሁኔታ ውስጥ ለሰብአዊ መብት መከበር ለሚሰሩ ግለሰቦችና ቡድኖች በየ2 ዓመቱ የሚሰጠውን የሰብአዊ መብት ሽልማት ማሸነፉ ተገልጿል። ገለልተኛው የኢትዮጵያ ሰብአዊ መብት ጉባኤ ከ30 ዓመታት በላይ ለሰብአዊ መብት መከበር ድምጹን ሲያሰማ እንደቆየ ሸላሚ ተቋሙ የ2022ን የሰብአዊ መብቶች ሽልማቱን ዛሬ ይፋ ባደረገው መግለጫ ጠቅሷል። በኢትዮጵያ የሚከሰቱ የሰብአዊ መብት ጥሰቶችን በማጋለጥና በመሰነድ የሚታወቀው ኢሰመጉ ባለፈው ዓመት መጀመሪያ ላይ ባለፉት ፕሮፌሰር መስፍን ወልደ ማርያም አማካኝነት በ1984 የተመሰረተ ተቋም መሆኑን አስታውሶ ኢትዮጵያ ኢንሳይደር ዘግቧል። የኢሰመጉ ዋና ዳይሬክተር ዳን ይርጋ የሽልማት መቀበልና እንደ አምነስቲ ኢንተርናሽናል ካሉ ዓለም አቀፍ የሰብአዊ መብቶች ድርጅት ጋር መስራት ለእኛ እጅጉን ጠቃሚ ነው ብለዋል።
ወልዲያ ዩኒቨርሲቲ ተማሪዎቹን መቀበል ጀመረ። የህወሓት ቡድን በከፈተው ጦርነት የመማር ማስተማር ስራውን አቋርጦ የነበረው የወልዲያ ዩኒቨርሲቲ ተማሪዎቹን ዛሬ መቀበል ጀምሯል። የዩኒቨርሲቲው ተማሪዎች ከጧት ጀምሮ ወደ ግቢ በመግባት ላይ የሚገኙ ሲሆን በግቢው በር ላይ የተቋሙ ጥበቃና ደህንነት ሰራተኞች አስፈላጊውን የፍተሻ ስራ እያከናወኑ መሆኑን ዩኒቨርሲቲው በማህበራዊ ትስስር ገጹ አስታውቋል። ቀደም ሲል ተማሪዎቹ መጋቢት 5ና 6 በቅጥር ግቢው በመገኘት እንዲመዘገቡ ጥሪ ያደረገው ወልዲያ ዩኒቨርሲቲ በተጠቀሱ ቀናት ወልዲያ ከተማ ለሚገቡ ተማሪዎች የትራንስፖርት አገልግሎት ያመቻቸ መሆኑን ገልጿል። ተማሪዎቹ በተጠቀሱት ቀናት ከጧት 2:30 ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና ጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት የሚችሉ መሆኑን አስታውቋል። የህወሓት ቡድን በዩኒቨርሲቲው መማሪያና አስተዳደር ክፍሎች ውስጥ የሚገኙ ንብረቶችን በመዝረፍ ቀሪዎቹን ደግሞ በማውደም ከፍተኛ ውድመት ማድረሱ ይታወሳል።
ሩሲያና ዩክሬን ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ መሆኑ ተገለጸ። የሩሲያና ዩክሬን ተወካዮች ውይይታቸውን በቪዲዮ ኮንፈረንስ ሊቀጥሉ መሆኑን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። እንደ ቃል አቀባዩ ገለጻ በውይይቱ የፑቲን አማካሪ ቪላዲሚር ሜዲንስኪ የሩሲያን ልዑክ የሚመሩ ሲሆን ዴቪድ አራማኪያ ደግሞ የዩክሬንን ልዑክ ይመራሉም ተብሏል። የዩክሬን ፕሬዝዳንት ዘለንስኪ ቀደም ሲል ጉዳዩን አስመልክተው እንደተናገሩት የኪየቭ ተወካዮች የተሳካ ውይይት እንዲደረግ የተቻለውን ሁሉ ጥረት ማድረግ አለባቸው ብለዋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ከቀናት በፊት ለፈረንሳዊ ፕሬዝዳንት ኢማኑኤል ማክሮንና ከጀርመኑ ቻርለስ ጋራ በስልክ ባደረጉት ንግግር በቅርብ ቀናት ውስጥ በሩሲያና በዩክሬን ተወካዮች መካከል በቪዲዮ ኮንፈረንስ ውይይቶች እንደሚኖሩ ገልጸው ነበር። ሩሲያና ዩክሬን እስካሁን 3 ዙር የፊት ለፊት ውይይት በቤላሩስ ያካሄዱ ሲሆን ሁሉም ውይይቶች ያለ ስምምነት መጠናቀቃቸውን ሲጂቲኤን ዘግቧል።
የአውሮፓ ህብረት ምክር ቤት ፕሬዝዳንት ኔቶ በዩክሬንና ሩሲያ ጦርነት ጣልቃ እንዳይገባ አሳሰቡ። የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በዩክሬን ግጭት ውስጥ ከገባ ሶስተኛው የዓለም ጦርነት ተጀመረ እንደማለት ነው ሲሉ ተናግረዋል። ፕሬዝዳንቱ ዛሬ ለንባብ ከበቃው የስፔኑ ጋዜጣ ኤልፔስ ጋር በነበራቸው ቆይታ የአውሮፓ አገሮች በዩክሬንና ሩሲያ ግጭት ውስጥ መግባት የለባቸውም ብለዋል። የምዕራባውያን አገራት በሁለቱ አገራት መካከል ባለው ግጭት ጣልቃ መግባት የለባቸውም ያሉት ፕሬዝዳንቱ በሩሲያና በኔቶ መካከል ግጭት ከተፈጠረ ደግሞ የዓለም የኒውክሌር ጦርነት ተጀመረ ማለት ነው ሲሉ ተናግረዋል። ፕሬዝዳንቱ በፈረንሳይ የተካሄደው የአውሮፓ ህብረት ስብሰባን ባስጀመሩበት ወቅት እንደተናገሩ ከተከሰተው የዩክሬን ግጭት ጀርባ ውስብስብ ችግሮች መኖራቸውን ጠቅሰው ሰላማዊ ውይይት በጥንቃቄ እንዲካሄድ አሳስበዋል።
ክቡራን የአባይ ሚዲያ ተከታታዮች፣ ሲተላለፍላችሁ የነበረው ከአባይ ሚዲያ ወደ እናንተ የሚደርሰው የምሽቱ የዜና እወጃ ሰዓታችን ነው። ሰላማዊት ወንዶሰን አብሬያችሁ ቆይታ አደረግኩ። በያላችሁበት መልካም ምሽት ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።